ማንቸስተር ዩናይትድ አንድሬ ኦናናን ወደ ቱርኩ ክለብ ወደ ትራብዞን ስፖር በ1 ዓመት የውሰት ውል ለመስጠት ከስምምነት ላይ መድረሳቸው ተረጋግጧል። አሁን የተጫዋቹ የመጨረሻ ውሳኔ እየተጠበቀ ይገኛል ተብሎ ተዘግቧል። ካርሎስ ባሌባ ለብራይተን ሰዎች በ January ዝውውር መስኮት ወደ ማንቸስተር ዩናይትድ መዛወር እንደሚፈልግ እንደነገራቸው ተዘግቧል። ዝውውሩ ያለምንም ችግርም እንዲጠናቀቅ በ gentleman agreement ከብራይተን ሰዎች ጋር አስቀድሞ ማድረጉ እየተዘገበ ይገኛል። ኮቢ ሜይኑ ሰሞኑን በማህበራዊ ሚዲያ ላይ ያጋራው ምስል እጅግ በጣም መነጋገሪያ መሆኑን ቀጥሏል። ከአሰልጣኝ ሩበን አሞሪም ጋር የበለጠ መካረር ውስጥ እንዳይከተው እየተሰጋም ይገኛል ተብሎ ተዘግቧል። ሃሪ ማጓየር ከሁለት የሳውዲ አረቢያ ክለቦች የዝውውር ጥያቄ ቀርቦለታል። ምናልባት ዩናይትዶች አዲስ ኮንትራት ካልሰጡት በስተቀር በአመቱ መጨረሻ ኮንትራቱ ሲጠናቀቅ ወደ ሳውዲ ለመሄድ ሊያስብ ይችላል ተብሎ ተዘግቧል። ማንቸስተር ዩናይትድ በ2026 የፓላሱን ተከላካይ ማርክ ጉሂ ለማስፈረም ከሊቨርፑልና ከቼልሲ ጋር ብርቱ ፉክክር ሊያደርግ ይችላል ተብሎ እየተዘገበ ይገኛል። ተጫዋቹ በ2026 ክረምት ላይ ከኮንትራት ነፃ እንደሚሆን ይጠበቃል። የባርሰሎናው አሰልጣኝ ሃንሲ ፍሊክ ማርከስ ራሽፎርድን ብዙ ጨዋታዎችን መጫወት ከፈለገ physically and mentally መሻሻል እንዳለበት ነግሮታል ተብሎ ተዘግቧል። አሰልጣኙ በተጫዋቹ አሁንም ቢሆን እምነት እንዳለው እየተዘገበ ይገኛል። ኤሚሊያኖ ዲቡ ማርቲኔዝ ማንቸስተር ዩናይትድን ያልተቀላቀለው ተጫዋቹ ዩናይትድ ተጫዋቹን reject ስላደረገው ሳይሆን አስቶን ቪላ ተጫዋቹን ለመሸጥ ባለመፈለጋቸው ነው ተብሎ ተዘግቧል። ቪላዎች ተጫዋቹን እንደ legend ስለሚቆጥሩት ሊለቁት እንዳልፈለጉ ማምሻውን ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን ዩናይትድ ነክ የሆኑ መረጃዎችን ወደ እናንተ ይዘን መጥተናል። ዜናዎቹን እንግዲህ አጠር አጠር አድርጌ ለእናንተ ለማቅረብ ሞክራለሁ። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። ወደ ዜናዎቻችን ስናልፍ ትናንት ፋብሪዚዮ ሮማኖ እንግዲህ ማምሻውን በ breaking news መልክ አንድሬ ኦናና ወደ ትራብዞን ስፖር ወደሚባል ወደ ቱርክ ክለብ እንግዲህ ለመሄድ ከማንቸስተር ዩናይትድ ጋር ይሄ ክለብ መስማማቱ እየተዘገበ ይገኛል። ማንቸስተር ዩናይትድ እና ትራብዞን ስፖር የተባለው በቱርክ ሊግ የሚጫወተው ክለብ እንግዲህ ከማንቸስተር ዩናይትድ ጋር አንድሬ ኦናናን በ1 ዓመት የውሰት ውል ስምምነት፣ ምንም አይነት ክፍያ የሌለው፣ የመግዛት አማራጭም የመግዛት ግዴታም የሌለው፣ በ1 ዓመት የውሰት ውል ስምምነት፣ straight በሆነ ውሰት ውል ስምምነት ተጫዋቹን ለመውሰድ ከማንቸስተር ዩናይትድ ጋር ትራብዞን ስፖር ከስምምነት ላይ መድረሳቸውን ትናንት ፋብሪዚዮ ሮማኖ በ breaking news መልክ መረጃውን ካጋራን በኋላ እንግዲህ የተለያዩ የእንግሊዝ ሚዲያዎች መረጃውን ተቀባብለውታል። አሁን የሚቀረው እንግዲህ የተጫዋቹ የመጨረሻ ውሳኔ ነው ሲል ፋብሪዚዮ ሮማኖ ይህንን መረጃ አጋርቷል ማለት ነው። ከዚሁ ጋር በተያያዘ እንግዲህ ትናንት ዴሊ ሜል ስፖርትም አንድሬ ኦናና አሁን ላይ ወደ ቱርኩ ክለብ ወደ ትራብዞን ስፖር በውሰት ለማምራት የመጨረሻው ደረጃ ላይ ደርሷል፣ ስምምነቱም ሊጠናቀቅ ቀርቧል ሲል ዴሊ ሜል ስፖርት ይህንን መረጃ ይዞ ወጥቷል ማለት ነው። እንደሚታወቀው ከጥቂት ቀናት በፊት እንግዲህ አሰልጣኝ ሩበን አሞሪም ከአንድሬ ኦናና ጋር ጥሩ አይነት መግባባት ውስጥ እንዳልሆኑና ተጫዋቹ በማንቸስተር ዩናይትድ ቤት ተመራጭ ቁጥር 1 በረኛ ባለመሆኑ ትንሽ የመከፋት አይነት ስሜት እንደተሰማው እንግዲህ ይታወቃል። ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ላይ አልታይ ባይንደር እንግዲህ እሱን ቀድሞ እየገባ ሲሰለፍ ነበር። እንዲሁም ደግሞ በካራባኦ ካፕ ጨዋታ ላይ ከግሪምስቢ ታውን ጋር ባደረጉት ጨዋታ እንግዲህ አንድሬ ኦናና የሰራቸው ሁለት ስህተቶች ማንቸስተር ዩናይትድን እንግዲህ በአራተኛው ዲቪዚየን በሚገኘው በግሪምስቢ ታውን እንዲሸነፍ ምክንያት ሆኗል ማለት ነው። ከዛ ሽንፈት በኋላ እንግዲህ አሰልጣኝ ሩበን አሞሪም በዚህ በረኛ ተስፋ እንደቆረጡና ከዚህ በኋላ ለማንቸስተር ዩናይትድ ኃላፊዎች ይህንን በረኛ በዚህ የክረምት የዝውውር መስኮት ወደሚሸኝበት ክለብ ፈልጋችሁ ማትሸጡት ከሆነ በምንም ታምር ምንም አይነት የመጫወቻ ደቂቃዎችን ጊዜም አልሰጠውም በማለት ለጄሰን ዊልኮክስ እንደነገሯቸው እንግዲህ ተዘግቧል። የውስጥ አዋቂዎች ናቸው እንግዲህ ይህንን መረጃ ያወጡት። ስለዚህ አሰልጣኝ ሩበን አሞሪም እንግዲህ በአንድሬ ኦናና ላይ ቂም እንደያዘበት ነው የተዘገበው። አምና ማንቸስተር ዩናይትድ ላሳለፈው disaster ለሚባል season በመጀመሪያ ደረጃ ተጠያቂ ከሚባሉ ግለሰቦች መካከል በግለሰብ ደረጃ አንድሬ ኦናና ያሳየው እጅግ በጣም አስከፊ የሚባል የብቃት መውረድ ቡድኑ አምና አስከፊ የሆነ ደረጃ ይዞ እንዲያጠናቅቅ ምክንያት ከሆኑ ነገሮች መካከል እንደ አንዱ ይጠቀሳል ማለት ነው። እንግዲህ ማንቸስተር ዩናይትድ መጥፎ በሆነባቸው ከሰር አሌክስ ፈርጉሰን ዘመን በኋላ ባሳለፋቸው አመታት በዴቪድ ደሂያ ማንቸስተር ዩናይትድ በጣም ብዙ ጎሎች እንዳይስተናገዱ በማድረግ ዩናይትድ የተሻለ ደረጃ ይዞ እንዲጨርስ ዴቪድ ደሄያ የተሻለውን የሚባል ማለት የተሻለ የሚባለውን አስተዋጽኦ አበርክቶላቸው ነበር። ነገር ግን አንድሬ ኦናና ለማንቸስተር ዩናይትድ በዴቪድ ደሄያ ልክ እንኳን ያንን አገልግሎት መስጠት ያልቻለ፣ እንዲሁም ደግሞ ኳስ መሆን እንግዲህ ጎል መቆጠር የማይችሉ ኳሶች እንኳን በቀለል ያሉ ኳሶች ሲሞከሩበት እነኛን ኳሶች ባለማዳን ቡድኑን አላስፈላጊ ነጥብ እንዲጥልና ዋጋዎች እንዲከፍል በማድረጉ ምክንያት አሰልጣኝ ሩበን አሞሪም ከበረኛው ጋር ቅራኔ ውስጥ መግባታቸው እየተዘገበ ይገኛል። በዚህ አመትም እንግዲህ አሊታይ ባይንደር ኦናናን በመብለጥ እንግዲህ በቋሚ የበረኛነት ለመሰለፍ እድሉን አግኝቷል ማለት ነው። አሊታይ ባይንደርም ከአንድሬ ኦናና የተሻለ እንኳን ባይሆንም አሰልጣኝ ሩበን አሞሪም ኦናና ከሚሰራው ስህተት ይልቅ የእንግዲህ አሊታይ ባይንደር የተሻለ ነው በማለት እንግዲህ ከሁለቱ በረኞች አሊታይ ባይንደርን ቅድሚያ በመስጠት ያስገቡት ነበርና በዚህም ድርጊት እንግዲህ አንድሬ ኦናና ደስተኛ አይደለም። ስለዚህ ከአሰልጣኝ ሩበን አሞሪም ጋር እንግዲህ አላስፈላጊ ግጭት ውስጥ መግባቱ ተዘግቧል ማለት ነው። አሰልጣኝ ሩበን አሞሪም ለማንቸስተር ዩናይትድ ኃላፊዎች በቀጥታ ከግሪምስቢ ጨዋታው በኋላ ይህንን በረኛ የምትሸጡት ከሆነ ክለብ ፈልጋችሁ ሽጡት፣ ያለበለዚያ ግን እኔ ምንም አይነት የመጫወቻ ደቂቃ አልሰጠውም በማለት እንግዲህ ለ sporting ዳይሬክተሩ ለጄሰን ዊልኮክስ መናገራቸውን ዩናይትድ አካባቢ ያሉ insider ኦች እንግዲህ ይህንን መረጃ አውጥተውታል ማለት ነው። ስለዚህ ማንቸስተር ዩናይትዶች ምንም እንኳን የአውሮፓ የዝውውር መስኮት ዝግ ቢሆንም እንግዲህ የቱርክ የዝውውር መስኮትና የሳውዲ አረቢያ የዝውውር መስኮት ስላልተዘጋ ፈላጊ ክለቦችን በሰሞኑን ሲያፈላልጉ ነበር። አሁን ትራብዞን ስፖር የተባለው የቱርኩ ክለብ የአንድሬ ኦናና ፈላጊ ሆኖ መጥቷል። ይሄ ክለብ አንድሬ ኦናና ማስፈረም የሚፈልገው በቋሚ ዝውውር ሳይሆን በአንድ ዓመት የውሰት ውል ስምምነት ደሞዙን ከፍለው ብቻ ሊወስዱት ከማንቸስተር ዩናይትድ ጋር ስምምነት ላይ መድረሳቸው ተዘግቧል ማለት ነው። በመጨረሻም እንግዲህ በማንቸስተር ዩናይትድ ቤት ምንም አይነት እድል ፈንታ እንደሌለውና ምንም አይነት በቂ የመጫወቻ ጊዜ እንደማያገኝ የተረዳው አንድሬ ኦናና በመጨረሻም እንግዲህ ማንቸስተር ዩናይትድን በመልቀቅ ወደ ቱርኩ ክለብ ወደ ትራብዞን ስፖር በውሰት ለአንድ ዓመት ስምምነት የሚያመራበት እድል እንደተከፈተለትና ስምምነቱንም ለመቀበል መቃረቡን ዴይሊ ሜል ስፖርት ዘግቧል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ እንግዲህ ካርሎስ ባሌባ እንደሚታወቀው በክረምቱ የዝውውር መስኮት ማንቸስተር ዩናይትድ እጅግ በጣም በጥልቅ ሲፈልገው ነበር። ይህንን የተከላካይ አማካይ ማንቸስተር ዩናይትዶች ከብራይተን ይህን ተጫዋች ለማስፈረም ከተጫዋቹ ጋር በግል ስምምነት ከደረሱ በኋላ፣ ከኤጀንቱ ጋር መልካም የሚባል ግንኙነት ካደረጉ በኋላ እንግዲህ ብራይተኖች ሲጠየቁ ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌላቸው፣ ከዛም አልፎ እንግዲህ ዋጋ ለመጥራትም ፈቃደኛ እንዳልሆኑ ሲዘገብ ነበር። በመጨረሻ ማንቸስተር ዩናይትድ ተጫዋቹን ሳያስፈርመው የዝውውር መስኮቱ ተዘግቷል። ግን ካርሎስ ባሌባ ከማንቸስተር ዩናይትድ ሰዎች ጋር ጥሩ ግንኙነት እንደነበረውና የማንቸስተር ዩናይትድ ሰዎች አሰልጣኝ ኤሪክ ቴንሃግ እንዲሁም ደግሞ ጄሰን ዊልኮክስ፣ ኦማር ቤራዳ፣ ሰር ጂም ራትክሊፍ ተጫዋቹን በግል እንደሚያደንቁትና ከተጫዋቹ ጋር እንግዲህ በጣም ጥሩ የሚባል ግንኙነት እንዳላቸው ይዘገባል ማለት ነው። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች እንግዲህ በቅድመ ስምምነት መሰረት በሚቀጥለው ዓመት እሱን ለማስፈረም እንደሚመጡና ሌሎች ፈላጊ ተጫራች ክለቦች ቢመጡ እንኳን ለነሱ ቅድሚያ እንዲሰጣቸው ተጫዋቹን እንዳግባቡት እንዲሁም ኤጀንቱን እንዳግባቡት እየተዘገበ ይገኛል። ትናንትና ጊቭ ሚ ስፖርት የተባለው ድረገጽ እንግዲህ እንዳመለከተው መረጃ ከሆነ ማንቸስተር ዩናይትዶች በሚቀጥለው ዓመት የዝውውር መስኮት ወይ በ January ወይም ደግሞ በክረምቱ በ2026 የክረምቱ የዝውውር መስኮት ላይ የ21 ዓመቱን የካሜሩኑን international ካርሎስ ባሌባን ለማስፈረም ወደ ዝውውሩ ተመልሰው ይመጣሉ። ለዚህም ደግሞ በልጁ በኩል እሽታን አግኝተዋል የሚል ዘገባ ትናንት ጊቭ ሚ ስፖርት ሰርቷል ማለት ነው። ሌላው ከዚሁ ጋር በተያያዘ ስካይ ስፖርቶች ትናንት አንድ አዲስ መረጃ አጋርተው ነበር። እንግዲህ የብራይተኑ midfielder ካርሎስ ባሌባ እንግዲህ ለብራይተኖች ኃላፊዎች፣ ለብራይተኑ የክለብ ባለቤት ለቶኒ ብሉም እና እንዲሁም ደግሞ ለ head coach ኡ ለፋቢያን ኸርዝለር ለሁለቱም ግልጽ መልእክት አስተላልፎላቸዋል። በ January ዝውውር መስኮት ማንቸስተር ዩናይትድን መቀላቀል እፈልጋለሁ። ስለዚህ ምንም አይነት እክል እንዲገጥመኝ ስለማልፈልግ ለእኔ የሚመጣውን የዝውውር ጥያቄ እንድትቀበሉና ወደ ማንቸስተር ዩናይትድ የማደርገውን ዝውውር እንድታመቻቹልኝ ብሎ እንግዲህ እንደጠየቃቸውና በዚህም ጉዳይ ምንም አይነት ችግር እንዳይገጥመው አስቀድሞ የ gentleman agreement እንግዲህ ከአሰልጣኝ ፋቢያን ኸርዝለርና እንዲሁም ደግሞ ከክለቡ ባለቤት ከቶኒ ብሉም ጋር ካርሎስ ባሌባ እንደገባ የሚያመለክቱ መረጃዎችን ስካይ ስፖርቶች ይዘው ወጥተዋል ማለት ነው። ስለዚህ ካርሎስ ባሌባ አስቀድሞውኑ ከብራይተን ሰዎች ጋር እንግዲህ በ January ዝውውር መስኮት ካልሆነም በሚቀጥለው ዓመት የክረምቱ የዝውውር መስኮት ብራይተንን መልቀቅ እንዲችል እንግዲህ ፍቃድ እንዲሰጡት አስቀድሞ የ gentleman agreement ከሁለቱ ኃላፊዎች ጋር እንደገባ የሚያመለክቱ መረጃዎች በስካይ ስፖርት chief ሪፖርተሮች በኩል ትናንት ወጥቷል ማለት ነው። ስለዚህ በሚቀጥለው ዓመት ወይም ደግሞ በ January የዝውውር መስኮት፣ እንግዲህ የሚቀጥለው ዓመት January ዝውውር መስኮት 2026 ዓመተ ምህረት እንደገባ፣ ልክ የ January ዝውውር መስኮት ሲከፈት ማንቸስተር ዩናይትዶች አሁን ላይ ያላቸውን የመሀል ሜዳን ክፍተት ለመሙላት እንግዲህ ካርሎስ ባሌባን ለማስፈረም የሚቻላቸውን ጥረት ያደርጋሉ ተብሎ ይጠበቃል። ምናልባት በ January ዝውውር መስኮት ዩናይትዶች ይህን ተጫዋች ለማስፈረም የማይሳካላቸው ከሆነ ግን በክረምቱ የዝውውር መስኮት ካርሎስ ባሌባ ወደ ማንቸስተር ዩናይትድ መምጣቱ የማይቀር ጉዳይ እንደሆነና ተጫዋቹም ወደ ማንቸስተር ዩናይትድ ለሚያደርገው ዝውውር እንግዲህ አስቀድሞውኑ ከብራይተኖች ጋር የ gentleman agreement እንደገባ፣ በዛም የ gentleman agreement መሰረት እንግዲህ ማንቸስተር ዩናይትዶች ፈላጊ ክለብ ሆነው የሚመጡ ከሆነ ብራይተኖች ያለምንም ችግርና ያለምንም እንከን እንግዲህ ተጫዋቹ ለመሸጥ የሚገባቸውን ዋጋ ጠይቀው ከማንቸስተር ዩናይትድ ጋር ጥሩ በሚባል ዋጋ ተደራድረው እንዲሸጡት እንግዲህ ካርሎስ ባሌባ አስቀድሞ ከአሰልጣኙ ከፋቢያን ኸርዝለር እና ከብራይተኑ ኃላፊ ወይም ከብራይተኑ ባለቤት ከቶኒ ብሉም ጋር ቃል ኪዳን እንደገባ፣ gentleman agreement እንዳደረገ መረጃዎች ወጥተዋል ማለት ነው። ሌላው እንግዲህ ከዚሁ ጋር በተያያዘ ፋብሪዚዮ ሮማኖም ሰሞኑን ካርሎስ ባሌባን በተመለከተ አንዳንድ መረጃዎችን በዩቲዩብ ገጹ ላይ ለማጋራት ሞክሮ ነበር። እንግዲህ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የማንቸስተር ዩናይትድ ሰዎች በካርሎስ ባሌባ ፍቅር ወድቀዋል። እጅግ በጣም ተጫዋቹን ይወዱታል። አሰልጣኝ ሩበን አሞሪም ለሚከተለው የጨዋታ ፍልስፍና እንዲሁም ደግሞ በመሀል ሜዳ ላይ በዛ ቦታ ላይ ከአንድ አማካይ የሚፈልገውን quality ለማግኘት ካርሎስ ባሌባ በጣም perfect የሆነ አማራጭ ነው ብሎ እንደሚያስበውና ተጫዋቹን እጅግ በጣም እንደሚያደንቀውና እንደሚወደው ፋብሪዚዮ ሮማኖ ትናንት ዘግቧል ማለት ነው። የማንቸስተር ዩናይትድም ኃላፊዎች እንግዲህ ኦማር ቤራዳ፣ ጄሰን ዊልኮክስ እና እንዲሁም የማንቸስተር ዩናይትዱ ባለሀብት ሰር ጂም ራትክሊፍ እንግዲህ ተጫዋቹ ማንቸስተር ዩናይትድ ምንም እንኳን የአውሮፓ እግር ኳስን ባይጫወትም ዩናይትድን ለመቀላቀል ባሳየው ፍላጎትና ቁርጠኝነት እጅግ በጣም መደሰታቸውንና ይህን ተጫዋች እንግዲህ በሚቀጥለው አመት በ January የዝውውር መስኮት ከተቻለም ካልተቻለም ደግሞ በክረምቱ የዝውውር መስኮት ካርሎስ ባሌባን ወደ ማንቸስተር ዩናይትድ ለማምጣት በቁርጠኝነት እንግዲህ እቅድ መያዛቸው እየተዘገበ ይገኛል ማለት ነው። ስለዚህ የማንቸስተር ዩናይትድ የበላይ አካላት በእርግጠኝነት ካርሎስ ባሌባ ሌሎች ተፎካካሪ ክለቦች እንኳን ለመጫረት ቢመጡ እነሱን መቀላቀል እንደሚፈልግና የካርሎስ ባሌባ ምርጫ ማንቸስተር ዩናይትድ መሆኑን ምቾት ይሰማቸዋል፣ confidence ይሰማቸዋል። በተጫዋቹ ላይ ትልቅ እምነትና እንግዲህ ትልቅ መተማመን አላቸው የሚሉ መረጃዎችን እንግዲህ ትናንት ፋብሪዚዮ ሮማኖ እንግዲህ በዩቲዩብ ገጹ ላይ ባጋራው መረጃ ተመልክተናል ማለት ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ዴይሊ ሜል ስፖርት እንደዘገበው ከሆነ ኮቢ ሜኖ እንግዲህ የዝውውር መስኮቱ ከመዘጋቱ ከጥቂት ቀናት በፊት ወደ አስቶን ቪላ፣ ወደ ኤቨርተን፣ ወደ ቶተናም እና ወደ ናፖሊ ወይም ወደ ሮማ የሚሄድበት እድል ነበረው። ዩናይትዶች ቢፈቅዱለት ኖሮ የውሰት ውል ስምምነቱን እነዚህ ክለቦች እንግዲህ ኮቢ ሜኖን ለማስፈረም ተጫዋቹን በግል አናግረውት እንደነበር ትናንት ዴሊ ሜል ስፖርት አንዳንድ መረጃዎችን አጋርቷል ማለት ነው። እንግዲህ ኮቢ ሜኖ ማንቸስተር ዩናይትዶችን በተደጋጋሚ በውሰት ውል ልቀቁኝ ብሎ የልቀቁኝ ጥያቄ ቢጠይቅም እንግዲህ በሰር ጂም ራትክሊፍ ቀጥተኛ ውሳኔ ሰጪነት ምክንያት ኮቢ ሜኖ ማንቸስተር ዩናይትድን ሳይለቅ በማንቸስተር ዩናይትድ ለመቆየት ተገዷል ማለት ነው። እንግዲህ ከዚሁ ጋር በተያያዘ አሰልጣኝ ሩበን አሞሪም ሰር ጂም ራትክሊፍ የወሰኑትን ውሳኔ በመቃወም እንግዲህ ተጫዋቹ ዩናይትድ ቤት መቆየት ካልፈለገ እኔ በክለቤ ውስጥ ለዚህ ክለብ ለመፋለምና የዩናይትድን እንግዲህ ማሊያና ባጅ አጥልቆ ለመፋለም ለዩናይትድ ቁርጠኛ አቋም ያለውን ተጫዋች ብቻ ነው ማሰልጠን የምፈልገው። ዩናይትድ ቤት እንግዲህ መቆየት ካልፈለገ ለምን አቆያችሁት በሚል እንግዲህ አሰልጣኝ ሩበን አሞሪም ከማንቸስተር ዩናይትድ የበላይ አካላት ጋር ክርክር ውስጥ እንግዲህ መግባቱ ተዘግቧል ማለት ነው። Specially ሰር ጂም ራትክሊፍ በወሰኑት ውሳኔ እንግዲህ አሰልጣኝ ሩበን አሞሪም ምቾት እንዳልተሰማውና ኮቢ ሜኖን በውሰት ለቀው እንግዲህ ኮነር ጋላገርን በውሰት እንዲያመጡለት ፈልጎ ነበር። ነገር ግን ምንም አይነት የመሀል ሜዳ ተጫዋች ሳይፈርምለት አሰልጣኝ ሩበን አሞሪም የዝውውር መስኮቱ ተዘግቶበታል። በዚህም ደግሞ ከፍተኛ ብስጭት እንደተሰማው የማንቸስተር ዩናይትድ ውስጥ አዋቂዎች ይህንን መረጃ አጋርተዋል ማለት ነው። ኮቢ ሜኖ ትናንትና እንግዲህ በማህበራዊ ሚዲያ ላይ በኢንስታግራም post ኡ ላይ አንድ post እንግዲህ ለጥፎ ነበር። በዛ post ስር የሚታየው አንድ ኦርጋን የሚጫወት ወይም drum የሚጫወት አንድ የሙዚቃ ተለማማጅ የሆነ እንግዲህ ተማሪ አሰልጣኙን ለማስደሰት በሚችለው መጠን እንግዲህ ያንን የሙዚቃ መሳሪያ እየተጫወተ ያለውን performance ማሳየት ቢችልም ነገር ግን ያንን performance ያልወደዱለት አሰልጣኙ እንግዲህ በተጫዋቹ እንግዲህ በ drum በሚመታው የሙዚቃ ተጫዋች ደስተኛ የሚያሳይ ምስሎችን ለቋል። ይሄ ምስል እንግዲህ አንድ Whiplash ከሚባል ፊልም ላይ የተወሰደ ገጸ ባህሪ ነውና ይሄንን ፎቶ ከፖሰተ በኋላ እንግዲህ ኮቢ ሜኖ አሁን ላይ የሚገኝበትን state of mentality የሚያሳይ እንግዲህ ምስል ነው። ምክንያቱም ፊልሙ ላይ ያ እንግዲህ የሙዚቃ ተጫዋች አሰልጣኙ ለማስደሰት የሚችለውን ያክል ቢያደርግም አሰልጣኙ ግን ከሱ የሚፈልገውን performance ባለማግኘቱ ደስተኛ እንዳልሆነና ለውድድርም እንዳልመረጠው የሚያትት የፊልም ገጸ ባህሪ ነውና ልክ ኮቢ ሜኖም ይህንን post እንግዲህ በፖሰተ በተወሰነ ሰዓታት ውስጥ እንግዲህ የእንግሊዝ ማህበራዊ ሚዲያዎች እንዲሁም ደግሞ በእንግሊዝ ሀገር የሚገኙ ጋዜጦች መረጃውን ተቀባብለውታል። ኮቢ ሜኖ እንግዲህ አሰልጣኝ ሩበን አሞሪምን ለማስደሰት የተቻለውን ያክል ጥረት ቢያደርግም አሰልጣኝ ሩበን አሞሪም እሱ ምርጫቸው እንዳልሆነና ከኮቢ ሜኖ የሚፈልጉትን የአማካይ quality እንዳላገኙ የሚያሳይ አይነት ምስል ተደርጎ ተወስዷል ማለት ነው። ይሄም እንግዲህ ይሄ ፎቶ ከተፖሰተ በኋላ በማህበራዊ ሚዲያ ገጹ ላይ የእንግሊዝ ሚዲያዎች ተቀባብለውታል እና ይሄ ወሬ ከተወራ በኋላ አንዳንድ የማንቸስተር ዩናይትድ ውስጥ አዋቂዎች እንደሚናገሩት ከሆነ ከአሰልጣኝ ሩበን አሞሪም ጋር ያለበት ግጭት ይበልጥ ሊካረር ይችላል። ምክንያቱም ይህንን post በማህበራዊ ሚዲያ ላይ መፖሰቱ በራሱ ለአሰልጣኙ እንደ disrespect ነው የሚቆጠረው። ምክንያቱም አንድ ተጫዋች በአሰልጣኙ ካልተመረጠና ካልተወደደ አሰልጣኙ እንዲመርጠውና አሰልጣኙ እንዲወደው የሚችለውን ያክል ጥረት ያደርጋል። ራሱን ለማሳየትና ቦታውንም ለማስከበር የሚችለውን ያክል ጥረት ያደርጋል እንጂ እንዴት እንዲህ አይነት መከፋቶች እንዳሉበት በማህበራዊ ሚዲያ ላይ ወጥቶ እንዲህ አይነት ፎቶዎችን እንዴት ያጋራል? ስለዚህ ይሄ ጉዳይ እንግዲህ ከአሰልጣኝ ሩበን አሞሪም ጋር የበለጠ መካረር ውስጥ ሊከተው እንደሚችል እየተዘገበ ይገኛል ማለት ነው። እንደሚታወቀው የማንቸስተር ዩናይትድ ተጫዋቾች የማንቸስተር ዩናይትድ ተጫዋች ስለሆኑ ብቻ በማህበራዊ ሚዲያ ላይ በጣም ብዙ ሰዎች follow ያደርጓቸዋል። ከሚሊዮን ሰዎች በላይ ይከተሏቸዋል እና እንግዲህ የሚሰማቸውን ስሜት ማህበራዊ ሚዲያ ላይ post ባደረጉ ቁጥር ከማንቸስተር ዩናይትድ ጋር የተነካካ ነገር ሊኖር ስለሚችል እንግዲህ መረጃዎች እንግዲህ ቶሎ ቶሎ ይወጡባቸዋል። እንግዲህ አንድ ጥቂት post ኦችም እንግዲህ ገነው በሌላ ነገር ይተረጎሙባቸዋል እና ኮቢ ሜኖም እንግዲህ የፖሰተውን post በእንደዚህ አይነት መተርጎም ተተርጉሞበት እንግዲህ አሁን በማህበራዊ ሚዲያ ላይ እንዲሁም ደግሞ በእንግሊዝ ሚዲያዎች በጋዜጦች ላይ እየተቀባበሉ እየዘገቡት ይገኛሉ። ከአሰልጣኝ ሩበን አሞሪም ጋር ያለው እንግዲህ አለመግባባት ጭራሽ ወደ ተካረረ ጸብ ውስጥ ሊገባ እንደሚችል እየተጠበቀ ይገኛል ሲሉ የእንግሊዝ ጋዜጦች ይህንን ነገር መዘገብ ጀምረዋል ማለት ነው። እንዲሁም ይህን ነገር እንግዲህ በማህበራዊ ሚዲያ ላይ እጅግ በጣም ተጋኖ በመወራቱ ምክንያት ኮቢ ሜኖ ድጋሚ ለዛ ማስተባበያ የሚመስል አንድ post ትናንትና ፖስቶ ነበር። Stretch የሚል post ፖስቶ ነበር። እንግዲህ ትርጉሙም ነገሩ በጣም ያለ ልክ ተለጥጧል። እኔ እንዲህ አይነት መልእክት ማስተላለፍ አልፈለግኩም። እኔ post ኡን ስፖስተው እንዲህ አይነት መልእክት ይኖረዋል ብዬ አይደለም የፖስተትኩት፣ ያለ ልክ ለጥጣችሁታል የሚል እንግዲህ መልእክት ያዘለ ጽሁፍ እንግዲህ post አድርጓል ማለት ነው። ስለዚህ ከዚህ በኋላ እንግዲህ የእንግሊዝ ጋዜጦችም ይህንን መረጃ እየተቀባበሉ በኮቢ ሜኖና በአሰልጣኝ ሩበን አሞሪም መካከል ያለው ግንኙነት ይበልጥ እየተካረረ ሊመጣ የሚችልበት እድል እንዳለ እየዘገቡት ይገኛሉ ማለት ነው። ሌላው የቼልሲው ተጫዋች እንግዲህ ኮል ፓልመር ከዚሁ ጋር በተያያዘ እንግዲህ የእንግሊዝ ብሔራዊ ቡድን ሰሞኑን እንግዲህ ወደ ካምፕ ገብተው እየተጫወቱ ነበርና ኮቢ ሜኖ እንግዲህ በእንግሊዙ አሰልጣኝ በቶማስ ቱሄል አልተመረጠም። እንደ ምክንያትነትም ቶማስ ቱሄል ሲናገር እንግዲህ ኮቢ ሜኖ አሁን በቂ የመጫወቻ ጊዜ ስላላገኘ እሱን ለመምረጥ ምንም አይነት እድል ማግኘት አልቻለም። ተጫዋቹን እንግዲህ በግለሰብ ደረጃ እኔ በጣም አደንቀዋለሁ። ነገር ግን ብዙ የመጫወቻ ደቂቃዎችን ከሱ በተሻለ ያገኙ ተጫዋቾች ስላሉ ለነሱ እድል ይገባቸዋል ብሎ አስተያየት ከሰጠ በኋላ እንግዲህ ትናንትናና ከትናንት ወዲያ የማህበራዊ እንግዲህ በ social media ላይ የሚከተለውና የቼልሲው ድንቅ ተጫዋች የሆነው ኮል ፓልመር እንግዲህ "Free my boy" የሚል ጽሁፍ በማህበራዊ ሚዲያ ላይ በማጋራት የኮቢ ሜኖ post ስር እንግዲህ ይህንን text ወይም ይህንን comment በመስጠት እንግዲህ ነገሩን ጭራሽ እንዲካረር አድርጎታል ማለት ነው። ስለዚህ ኮቢ ሜኖ እስር ቤት ውስጥ ነው ያለው። ስለዚህ ጓደኛዬን ልቀቁት አይነት መልእክት ያዘለ እንግዲህ ጽሁፍ ነው እንግዲህ post ያደረገው። ይሄም post እንግዲህ በጣም ማህበራዊ ሚዲያ ላይ ሲራገብ ነበር። ያ ማለት በአሰልጣኝ ሩበን አሞሪምና በኮቢ ሜኖ መካከል ያለው ግንኙነት በጣም የተካረረ እንደሆነና ከዚህ በኋላም እንግዲህ በመካከላቸው agreement ለመፍጠር የሚያስችል ምንም አይነት ነገር ሊኖር እንደማይችል፣ ኮቢ ሜኖም በማንቸስተር ዩናይትድ ኃላፊዎች ውሳኔ እንግዲህ በውሰት ስላለቀቁት በዛ እንደተከፋና እስር ቤት ያለው ያክል ስሜት እንዲሰማው የሚያደርግ አይነት ጽሁፍ ነው ኮል ፓልመር እንግዲህ post ያደረገው ማለት ነው። የእንግሊዝ ሚዲያዎች ይሄንን እና የኮቢ ሜኖ post እንግዲህ እንደ መረጃ በማድረግ እንግዲህ በማህበራዊ ሚዲያ ላይ እንዲሁም ደግሞ በጋዜጦቻቸው ላይ እያተሙ እያወጡት ነገሩ ይበልጥ እየተካረረ መጥቷል ማለት ነው። ምናልባት በቀጣዮቹ ጥቂት ቀናት ላይ አሰልጣኝ ሩበን አሞሪም በዚህ ጉዳይ ላይ ከጋዜጠኞች ጥያቄ ቀርቦላቸው አስተያየት ሊሰጡም ይችላሉ። ወይም ደግሞ ከኮቢ ሜኖ ጋር ያላቸው ግንኙነት ተካሮ ተጫዋቹን over bench ሊያደርጉበትም የሚችሉበት እድል እንዳለ እየተዘገበ ይገኛል ማለት ነው። አሁን ላይ እንግዲህ በማህበራዊ ሚዲያ ላይ የሚወሩ ነገሮችና ጋዜጦች ላይ የሚታተሙ ነገሮች በኮቢ ሜኖና በአሰልጣኝ ሩበን አሞሪም መካከል መልካም የሚባል ግንኙነት እንደሌለ የሚያሳውቁ ነገሮች መሆናቸው እየተዘገበ ይገኛል ማለት ነው። ሌላው እንግዲህ ኢሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ ያልተዘዋወረበት ምክንያት ወንድሙ አሌሃንድሮ ይፋ አድርጎታል ማለት ነው። እንግዲህ እንደ አሌሃንድሮ ዘገባ ከሆነ፣ ለጋዜጠኞች እንደሰጠው መረጃ ከሆነ ኢሚሊያኖ ማርቲኔዝ ወደ ማንቸስተር ዩናይትድ መዘዋወር ፈልጎ ነበር። ዩናይትዶችም ሊያስፈርሙት ከተጫዋቹ ጋር እንግዲህ ከወንድሜ ጋር agreement ነበራቸው። ነገር ግን አስቶን ቪላዎች ኢሚሊያኖ ማርቲኔዝን እንደ legendary ተጫዋች ስለሚቆጥሩት ሊለቁት አልፈለጉም። ልክ ናፖሊዎች ዲያጎ አርማንዶ ማራዶናን እንደ legend እንደሚቆጥሩት፣ እንዲሁም ሜሲን ባርሰሎና እንደ legend እንደሚቆጥሩት፣ ማንቸስተር ሲቲዎች ሰርጂዮ አጉዌሮን እንደ legend እንደሚቆጥሩት፣ በአስቶን ቪላ ቤትም እንግዲህ ወንድሜ ኢሚሊያኖ ማርቲኔዝ እንደ legend የሚቆጠር ተጫዋች ነው። አስቶን ቪላዎች ይህን ተጫዋች እንግዲህ ለመሸጥ ምንም አይነት ፍላጎት አላሳዩም። ስለዚህ በአስቶን ቪላ አለመፈለግ ምክንያት ነው ወንድሜ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ሳይሳካለት የቀረው የሚል መረጃን እንግዲህ ለጋዜጦች መስጠቱ ትናንትና አነጋጋሪ ከሚባሉ ዘገባዎች መካከል አንዱ ሆኖ ተወስዷል ማለት ነው። አሁን ላይ ኢሚሊያኖ ማርቲኔዝ በአስቶን ቪላ ቤት እስከ 2029 የሚያቆየውን ኮንትራት ለመፈረም ቅድመ ስምምነት ማድረጉንና የወረቀት ዶክሜንቶች ወይም ፊርማዎች ብቻ እንደሚቀሩ እየተዘገበ ይገኛል። አስቶን ቪላዎችም እንግዲህ የ33 ዓመቱን ግብ ጠባቂ በቡድናቸው መልሰው ለመቀላቀልና የእቅዳቸውና የፕሮጀክታቸው ዋና ሰው ለማድረግ እንግዲህ መፈለጋቸውንና ቁርጠኛ መሆናቸውን የሚያመለክቱ መረጃዎች ትናንት ዘ አትሌቲክ ይዞ ወጥቷል ማለት ነው። እንደ ዘ አትሌቲክ ዘገባ ከሆነ አስቶን ቪላዎች ተጫዋቹን መልሰው በዋና ቡድናቸው ውስጥ ቦታ ለመስጠትና የቡድናቸው anchorman ለማድረግ ቁርጠኛ አቋም አላቸው። ስለዚህ የማንቸስተር ዩናይትድ ዝውውሩ ካልተሳካ በኋላ ወይም reject ከተደረገ በኋላ እንግዲህ ወደ ቱርክና ወደ ሳውዲ አረቢያ ክለቦች የሚሄድበት እድል ቢኖረውም ነገር ግን በአስቶን ቪላ ቤት ለመቆየትና ለአስቶን ቪላ ተጨማሪ ኮንትራት ፈርሞ በአስቶን ቪላ ቤት ለመጫወት ኢሚሊያኖ ማርቲኔዝ የመጨረሻ ውሳኔ መወሰኑን ትናንትና ዘ አትሌቲክ ኤፍሲ የተባለው በሀገር እንግሊዝ ከሚገኙ እጅግ በጣም ታማኝነት ካላቸው ጋዜጦች መካከል አንዱ ሰፋ ያለ መረጃ ይዞበት ወጥቷል ማለት ነው። ሌላው ዘሰን ስፖርት ትናንት ሃሪ ማጓየርን በተመለከተ አንድ መረጃ አውጥቶ ነበር። ሃሪ ማጓየር እንግዲህ በሳውዲ አረቢያ በሁለት ክለቦች እየተፈለገ ይገኛል ሲል ዘሰን ስፖርት ይህንን መረጃ አውጥቷል ማለት ነው። ስለዚህ የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየር እንግዲህ በ2026 ክረምት ላይ ኮንትራቱ ይጠናቀቃል። ማንቸስተር ዩናይትድ አዲስ ኮንትራት ካላቀረበለት በስተቀር ተጫዋቹ ወደ Middle East፣ ወደ Arabian League በመሄድ እንግዲህ ለፈላጊ ክለቦቹ ሊፈርም የሚችልበት እድል እንዳለ እየተዘገበ ይገኛል ሲል ትናንት ዘሰን ስፖርት ይህንን መረጃ ይዞ ወጥቷል ማለት ነው። እንግዲህ አሰልጣኝ ሩበን አሞሪም በተከላካይ መስመር ክፍል ላይ ከሚፈልጓቸው ተጫዋቾች መካከል አንዱ ሃሪ ማጓየር ነው። እሳቸው ለሚከተሉት ለ3-4-3 formation እጅግ በጣም የተመቸ የአጨዋወት መንገድ ያለው፣ በሚፈልጉት መጠን የ center back ኡን ወይም ደግሞ የመሀል ተከላካይነቱን ስፍራ ይሸፍንልኛል ብለው የሚተማመኑበት ተጫዋች ነው። የማንቸስተር ዩናይትድ ሰዎችም ለሃሪ ማጓየር ተጨማሪ ኮንትራቶችን እንዲሰጡለት አሰልጣኝ ሩበን አሞሪም ግፊት እያደረጉ ይገኛሉ ማለት ነው። ነገር ግን የማንቸስተር ዩናይትድ ኃላፊዎች እስካሁን ለሃሪ ማጓየር ተጨማሪ ኮንትራት ማራዘሚያ ውል አላቀረቡለትም። ምናልባት ዝም የሚሉ ከሆነና በሚቀጥለው ዓመት በ2026 እንግዲህ ክረምት ላይ ኮንትራቱ ስለሚጠናቀቅ ማንቸስተር ዩናይትድ አዲስ ኮንትራት ካላቀረበለት በስተቀር ሃሪ ማጓየር ወደ ሳውዲ አረቢያ ክለቦች የመሄዱ ነገር የማይቀር ነው ሲል ትናንት ዘሰን ስፖርት ይህንን መረጃ አውጥቷል ማለት ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ተያይዘው የወጣው መረጃ ቡት ሩም የተባለው የስፖርታዊ መረጃዎችን እንግዲህ የሚጽፈው ድረገጽ ትናንት አንድ አዲስ መረጃ አውጥቶ ነበር። በክረምቱ የዝውውር መስኮት በሊቨርፑል በጣም በጥብቅ ሲፈለግ የነበረው የፓላሱ ተከላካይ ማርክ ጉሂ በ2026 ክረምት ላይ ኮንትራቱ ተጠናቆ እንግዲህ ወደሚፈልግበት ክለብ በቦስማን ሕግ መሰረት በነፃ ዝውውር መሄድ ይችላል። እንግዲህ ከወዲሁ ማንቸስተር ዩናይትድ፣ ቸልሲ፣ ቶተንሃም እና ሊቨርፑል ይሄ ተጫዋች እንዲፈርምላቸው የተጫዋቹን agent ማናገር መጀመራቸው ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶችም ከቸልሲ፣ ከሊቨርፑል፣ ከቶተንሃም እና እንግዲህ ከነኝን ከመሳሰሉ ክለቦች ከፍተኛ ብርቱ ፉክክር ሊጠብቃቸው ይችላል። ነገር ግን የማንቸስተር ዩናይትድ ሰዎች ማርክ ጉሂን በነጻ ዝውውር መስኮት ለማስፈረም እንደሚፈልጉና የሚቻላቸውን ጥረት ሁሉ እንደሚያደርጉ እየተዘገበ ይገኛል ማለት ነው። ተጫዋቹ ከሊቨርፑል ጋር አስቀድሞ ተስማምቶ በመጨረሻዎቹ የዝውውር ሰዓታት ላይ እንግዲህ የሕክምና ምርመራውን አጠናቆ ኮንትራት የሚፈርምበት ሰዓት ላይ ፓላሶች የሱን ምትክ ማግኘት ባለመቻላቸው ዝውውሩ እንዲቋረጥ አደረጉ ማለት ነው። እንግዲህ ዝውውሩ ከተቋረጠ በኋላ በፓላስ ቤት ለመቆየት ተገዷል ማርክ ጉሂ። በዚህ ምክንያት እንግዲህ ከፓላስ ሰዎች ጋር የከረረ ጸብ ውስጥ የገባው ማርክ ጉሂ ኮንትራትን አራዝም ሲሉት ምንም አይነት ኮንትራት አላራዝምም፣ ኮንትራቴን ጨርሼ በሚቀጥለው ዓመት በነፃ ዝውውር ወደምፈልገው ክለብ እሄዳለሁ ብሎ እንዳቀደ እንግዲህ መረጃዎች እየወጡ ይገኛሉ። ሊቨርፑልን ይፈልጋል ተጫዋቹ፣ ሊቨርፑሎችም ይፈልጉታል። ተጫዋቹም ወደ ሊቨርፑል መቀላቀል ይፈልጋል። ነገር ግን ቼልሲ፣ ቶተንሃም እና ማንቸስተር ዩናይትድ ዝውውሩ ላይ የሚገቡበት ከሆነ ሊቨርፑሎችም ይህን ተጫዋች ለማስፈረም ነገሩ ቀላል አይሆንላቸውም። ማንቸስተር ዩናይትዶችም በተቻላቸው መጠን የተጫዋቹን agent በማናገር ተጫዋቹን attract ለማድረግና ክለባቸውን መጥቶ እንዲቀላቀል ለማሳመን ጥረት እንደሚያደርጉ ይጠበቃል ሲል ትናንት ቡት ሩም የተባለው ድረገጽ እንግዲህ ይህንን መረጃ አጋርቷል ማለት ነው። ሌላው ኤል ናሲዮናል የተባለው በሀገረ ስፔን እንግዲህ ካሉ ስፖርታዊ መረጃዎችን እንግዲህ መረጃዎችን ከሚያወጡ ጋዜጦች መካከል አንዱ ማርከስ ራሽፎርድን የተመለከተ አንዳንድ መረጃዎችን አወጥቷል። እንግዲህ አሰልጣኝ ሃንሲ ፍሊክ ማርከስ ራሽፎርድን አስጠንቅቆታል የሚል መረጃ ነው ያወጣው እንግዲህ ኤል ናሲዮናል የተባለው ጋዜጣና ማርከስ ራሽፎርድን ሲያስጠነቅቀው mentally ና physically ራሱን ማሻሻል እንዳለበት፣ ያለበለዚያ በባርሰሎና ቤት ተጨማሪ ደቂቃዎችን፣ ተጨማሪ ጨዋታዎችን ማግኘት የሚችልበት እድል እየጠበበ እንደሚመጣና mentality ው ላይና physicality ው ላይ እንዲሰራ አሰልጣኝ ሃንሲ ፍሊክ እንግዲህ ለማርከስ ራሽፎርድ ከፍተኛ ማስጠንቀቂያ እንደሰጠው ኤል ናሲዮናል የተባለው ድረገጽ ይህንን መረጃ አውጥቷል ማለት ነው። እንግዲህ እንደሚታወቀው በባርሰሎና ቤት እንግዲህ ማርከስ ራሽፎርድ ከተቀላቀለ በኋላ በባርሰሎና ቤት በሚገኘው እንግዲህ dressing room ውስጥ የባርሴሎና ተጫዋቾች ማርከስ ራሽፎርድን እንደ በፊቱ እንደ ዦዋ ፌሊክስ እንደሚመለከቱት አንዳንድ መረጃዎች ወጥተዋል። ተጫዋቹ እጅግ በጣም እምቅ ችሎታ ቢኖረውም፣ እምቅ አቅም ቢኖረውም ነገር ግን mentality ው ደካማ ስለሆነ በ mentality ውና በስነ ልቦናው ምክንያት ያለውን አቅም ሳይጠቀም ዝም ብሎ የሚባክን ተጫዋች ነው ብለው እንደሚያስቡትም ከባርሴሎና አካባቢ የሚወጡ መረጃዎች ይጠቁማሉ ማለት ነው። የማንቸስተር ዩናይትድ ሰዎችም ተጫዋቹን በክለባቸው ማቆየት ያልፈለጉት ተጫዋቹ በ mentality እጅግ በጣም ደካማ ነው፣ አቅም ቢኖረውም potential ቢኖረውም በስነ ልቦና ረገድ እንግዲህ ጠንካራ የሚባል ተጫዋች አይደለም። በዚህም ምክንያት እንግዲህ የቡድኑን spirit እየበጠበጠ ስለሆነ ነው ማንቸስተር ዩናይትዶችም ማርከስ ራሽፎርድን ለመልቀቅ የተገደዱት ማለት ነው። አሁን ወደ ባርሰሎናን ቤት ከሄደ በኋላ ተመሳሳይ ችግሮች እንግዲህ እየተስተዋሉበት ይገኛሉ። አሰልጣኝ ሃንሲ ፍሊክ የባርሴሎና ሰዎችን አሳምኖ እንግዲህ ዴኮ የባርሴሎና ዳይሬክተር በማርከስ ራሽፎርድ መምጣት እጅግ በጣም እንግዲህ ከማያምኑ ሰዎች መካከል አንዱ ነበር። ነገር ግን የሄንሲ ፍሊክ ግፊትና ፍላጎት ነው እንግዲህ ማርከስ ራሽፎርድ ለባርሴሎና እንዲፈርም ያደርገው። ሁዋን ላፖርታንና ዴኮን በማስፈረም እንግዲህ ማርከስ ራሽፎርድን አምጡልኝ በማለት ጥያቄ ያቀረበው አሰልጣኝ ሃንሲ ፍሊክ ነው። እንግዲህ ስለዚህ ሃንሲ ፍሊክ ተጫዋቹን እንግዲህ አስጠንቅቆታል። Physicality ው ላይና mentality ው ላይ improvement እንዲያደርግ፣ መሻሻሎችን እንዲያሳይ ማስጠንቀቂያ እንደሰጠው ተዘግቧል። ያም ማይሆን ከሆነ ግን በባርሰሎና ቤት ተጨማሪ የመጫወቻ ደቂቃዎችን ሊያገኝ እንደማይችል ማስጠንቀቂያ እንደሰጠውና mentality ውና physicality ው ላይ እንዲሰራ ምክር እንደሰጠው ኤል ናሲዮናል የተባለው እንግዲህ ለባርሴሎና ቅርብ የሚባለው ጋዜጣ ይህንን መረጃ አውጥቷል ማለት ነው። ሌላው እንግዲህ ትናንት ፋብሪዚዮ ሮማኖ አንዳንድ ከጋዜጠኞች ለቀረበለት ጥያቄ ምላሽ ሰጥቷል እና የዝውውር መረጃዎችን የሚነግርህ ማን ነው፣ ላንተ ማን ነው መረጃዎችን የሚያቀብልህ ተብሎ ለተጠየቁ ጥያቄ ፋብሪዚዮ ሮማኖ ሲናገር እንዲህ ሲል አስተያየቱን ሰጥቷል። እንግዲህ ተጫዋቾች directly ለኔ message ይልኩልኛል፣ በየቀኑ text ያደርጉልኛል። እኔም ደግሞ መረጃ ስፈልግ ለአንዳንድ ተጫዋቾች text አደርግላቸዋለሁ። እነሱ ይህንን መረጃ ያቀብሉኛል። ከነሱ በምሰማው መረጃ ነው እንግዲህ እኔ በማህበራዊ ሚዲያ ላይ እንግዲህ በፌስቡክ፣ በትዊተር እንዲሁም በሌሎች ማህበራዊ ሚዲያ አማራጮች በዩቲዩብ ላይ ጨምሮ መረጃዎችን የማጋራው ለህዝቡ። እኔ ከተጫዋቾቹ ጋር directly ግንኙነት አለኝ። ስለዚህ ተጫዋቾቹ ለእኔ text ያደርጉልኛል ያሉበትን ሁኔታ፣ እንዲሁም ደግሞ እኔም ራሴ text አደርግላቸው መረጃዎችን ይሰጡኛል ሲል አስተያየቱን ሰጥቷል። እንዲሁም ደግሞ አንዳንድ ተጫዋቾች ከአንዳንድ ክለብ መለያየት ሲፈልጉና መውጣት ሲፈልጉ እባክህን ስለኛ የሆነ ነገር post አድርግ፣ እኛ ከዚህ ክለብ መውጣት እንፈልጋለን ብለው እንደሚጠይቁትም ጭምር እንግዲህ ፋብሪዚዮ ሮማኖ ተናግሯል ማለት ነው። እንግዲህ ፋብሪዚዮ ሮማኖ እጅግ በጣም የሚወደድ፣ አብዛኞቻችን እንግዲህ እንደ መረጃ ምንጭነት የምንጠቅሰው፣ የዜናዎቻችንና የእንግዲህ የስፖርታዊ ዘገባዎቻችን ምንጭ የሆነው ጋዜጠኛ ፋብሪዚዮ ሮማኖ ከተጫዋቾች ጋር ባለው individual ግንኙነት ምክንያት መረጃዎችን እንደሚያገኝና አንዳንድ ተጫዋቾችም እንግዲህ ከክለብ መውጣት ሲፈልጉ መረጃዎችን እንግዲህ post እንዲያደርግላቸው፣ በማህበራዊ ሚዲያ ላይ ስለነሱ እንዲጽፍላቸው እንደሚለምኑት።
ጭምር ፋብሪዚዮ ሮማኖ ይሄንን መረጃ እንግዲህ አጋርቷል፣ ከጋዜጠኞች ለቀረበለት ጥያቄ ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀን ሌሎች የስፖርታዊ መረጃዎች ሲኖሩ ወደ እናንተ ይዤ የምመጣ ይሆናል ማለት ነው። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥለው ቀን እስክንገናኝ ሰላም ሁኑ። Bye bye።